ለማስራት ሐሰተኛ አይደለሁም፣ አጭበርባሪም አይደለሁም።
ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው። ልጅ ስጠኝ ብዬም አልጠየቃቸው።
እባካችሁ ውድ ኢትዮጵያውያኖች ከዚህ አውሬ፣ ከዚህ መጥፎ ግብረ ሶዶማዊ ለዩልኝ ይላለሁ። በዛሬው ቀን አፋቱኝ ይላለሁ።
ስለዚህ በማንኛውም ጉዳይ ውስጥ ውሻው ይጩህ ግመሉ ይሂድ አይነት ሀሳብ ነው ያለ።
እየሰማችሁ ነው።
የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። HIV አለብህ ብሎ ከፍቅረኜ አለያየኝ፣ እኔም ገደልኩት።
ማውራት እንዳይችሉ፣ ህዝብ እንዳይሰማቸው፣ እውነት እንዳይወጣ።
በጣም አሰቃቂ ነገር ነው የምነግራቸው። የገደሉት ሰው መቃብር ላይ ሄደው ነው ሙዚቃ ክሊፑን የሚሰሩ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ለዛሬም ወደ እናንተ ቢቀርቡ መረጃ ይሆናሉ ብዬ ያሰብኳቸውን የተለያዩ መረጃዎች ይዤ ቀርቤያለሁ። አብራችሁኝ እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እጋብዛለሁ። እንግዲህ የመጀመሪያው በመቀሌ የተፈጸመ ጉዳይ ነው። ብዙዎችን እያነጋገረ የሚገኝ ነው። በመቀሌ ነዋሪ የሆኑት የ75 ዓመት አዛውንት ልጅ ወልደዋል እና የብዙዎች መነጋገሪያ ሆነዋል። ወይዘሮ መድህን የሚባሉት እኚህ ሴት እንግዲህ በ75 ዓመታቸው ልጅ ሲወልዱ በህንዳዊቷ የ73 ዓመቷ አዛውንት ተይዞ የነበረውን ክብረ ወሰን መስበራቸው ነው የተነገረው። እና እኚህ ሴት ጉዳዩ እንዴት ነው የሆነው? እኚህ ሴት ወደ ህንድ ይሄዳሉ ከፍተኛ ራስ ምታት ስለነበረባቸው እና እዛ ሄደው አንድ ሆስፒታል ጋር ሰፊ የሆነ ሰልፍ ይመለከታሉ እና ምንድን ነው ብለው ሲጠይቁ በሕክምና ልጅ ለመውለድ የተሰለፉ እናቶች ናቸው የሚል ነገር ይሰማሉ። እስከዛሬ ያልተሳካላቸውን ነገር ለማሳካት ይጓጉና እሳቸውም ከተሰለፉ ሴቶች መካከል ይሆናሉ። ስለዚህ ህንድ በቆዩባቸው 3 ወራት ያንን ሕክምና ይፈጽሙና ወደ መቀሌ ይመለሳሉ። መቀሌ መጥተው የሕክምና ክትትላቸውን ሲያደርጉ ግን ከሕክምና ባለሙያዎች ውጭ ይህንን ጉዳይ የሚያውቅ እንዳልነበረ፣ even የቤተሰብ አባሎቻቸው አያውቁም ነበር ነው የተባለው። አጠቃላይ ዝርዝር መረጃ ምን ይመስላል? ከዚህ ቪዲዮ እንከታተል።
የ75 ዓመቷ አዛውንት ወይዘሮ መድህን ልጃቸውን ከማን ወለዱ? እነዚህ ያልተመለሱ ጥያቄዎች ናቸው። ተጨማሪ መረጃ ልንገራችሁ። ወይዘሮ መድህን ሀጎስ ለረጅም ዓመታት በራስ ምታት ይሰቃዩ ነበረ። ከዚህ ህመም ጋር ታዲያ በተያያዘ ለመገላገል ወይም ደግሞ ሕክምና ለማግኘት ወደ ህንድ ሀገር አምርተው ሕክምናቸውን እየወሰዱ ነበረ። በህንድ እያሉ ታዲያም ረጅም የሴቶች ሰልፍ በሆስፒታል ውስጥ ይመለከታሉ። ምንድን ነው ብለው ሲጠይቁም ልጅ መውለድ ፈልገው ሕክምናውን ለማግኘት የመጡ ሰዎች መሆናቸውን ይሰማሉ። እሳቸውም ይህንን ሕክምና ይሞክራሉ። ምክንያት ከዚህ በፊት ምንም አይነት ልጅ ለመውለድ ያደረጉት ሙከራ ባለመሳካቱም ከተሳካ በማለት ሕክምናቸውን ያደርጋሉ። 3 ወር ያህል ህንድ ቆይተው ወደ ሀገር ቤት ይመለሳሉ። እዚህ ከመጡ በኋላም በትግራይ መቀሌ ከተማም ሕክምና ክትትላቸውን ይቀጥላሉ። የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። ታዲያ ሲናገሩ ወደ ቤተክርስቲያን ሄጄ ጸሎት ሳቀርብ የምጠይቀው ብዙ ጊዜም ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው፣ ልጅ ስጠኝ ብዬም አልጠየኩም ይላሉ። ነገር ግን በስተመጨረሻም ይሄ ነገር ተሳካላቸው። ስለዚህ በሕክምና ሂደት ነው ይህንን ልጅ ማግኘት የቻሉት ወይም መውለድ የቻሉት። አሁን ልጃቸውን እያጠቡ ይገኛል። ልጃቸውን በመልካም ጤንነት ላይ እንደሚገኝ ነው የተገለጸው። ልጃቸውን በኦፕሬሽን ወይም ቀዶ ሕክምና መገላገል መቻላቸውን ጋዜጠኛዋ አዳነች ይህንን መረጃ አረጋግጣልኛለች። ጋዜጠኛዋም ከእኚህ እናት ጋር ቆይታ ያደረጉ ናቸው። ለማንኛውም ሙሉ የተብራራ መረጃው ይህንን ይመስላል።
ስለዚህ እዚህ ላይ ያልተብራራው ነገር ምንድን ነው? የወንድ ፍሬው ወይም ደግሞ የወንድ ዘሩ የማን ነው የሚለው የተነገረ ነገር የለም። ያው ሕክምና አደረጉና በሕክምናው እርዳታ ልጅ እንደወለዱ ነው የተነገረው። ወደ ቀጣዩ መረጃ እናልፋለን። ቀጣዩ መረጃ ደግሞ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ምንድነው የሆነው? እንግዲህ ጓደኛዬም ፍቅረኛዬን HIV ያለብህ ብሎ አስክዶኛል ያለውን ጓደኛው የገደለውን ሰው በተመለከተ ነው መረጃ የምነግራችሁ። ሰምተን እንመለስ።
HIV አለብህ ብሎ ከፍቅረኜ አለያየኝ፣ እኔም ገደልኩት። ለተወሰኑ ወራቶች መተማ አካባቢም የታሸገ ውሃ ንግድ ውስጥ ተሰማርቶ ሲሰራም ቆየ። ከሰዎች ጋር አለመግባባት ውስጥ ሲገባም ወደ አዲስ አበባ አመራ። መኖሪያውን ቃሊቲ ውሃ ልማት ተብሎ የሚጠራው አካባቢ አድርጎም ሁለት የጭነት አይሱዙ ተሽከርካሪ በመግዛት የታሸገ ውሃ ማከፋፈል ጀመረ። የልጅነት አብሮ አደግ የሆነውን ጓደኛውን ከትውልድ አካባቢው ጠርቶም አንዱን መኪና እሱ እንዲጀምርበት አድርጎ በጥሩ ሁኔታ መንቀሳቀሳቸውን ቀጠለ። ያልታሰበው ግን በዚህ ሰዓት ሆነ። እንድሪስ በድንገት ታመመ። የተሻለ ሕክምና ለማግኘት ወደ ህንድ ሀገር አመራ። ከመሄዱ በፊት ፍቅረኛውን ለማግኘትና ለመሰናበት ቢሞክርም አልተሳካለትም። የህንድ ሀገር ሕክምናውን ለወራት ተከታትሎ ጨርሶ ሲመለስ
እንግዲህ በሰው ትዳር ውስጥ እየገቡ የሚፈተፍቱ ሰዎች አሉ። ይሄ ግልጽ ነው፣ የተለመደ ነው። በዚህ አይነት ሁኔታ ደግሞ ጓደኛ ሊያውም ደግሞ ና ከኔ ጋር ስራ ብሎ ያስጠጋን ጓደኛ በእንደዚህ አይነት ሁኔታ ክህደት ማሳደር አግባብ አይደለም። ግን ያው ያንን ያደረገው ሰው በመጨረሻ ህይወቱን ነው ያጣውና እንዲህ አይነት ነገር ላይ ልንጠነቀቅ ይገባል ማለት ነው።
እንድሪስ ይህንን ሲሰማ ራሱን በፍጹም መቆጣጠር አልቻለም። ያስጠጋው ንብረቱን፣ ስራውን ሰጥቶ ያመነው ሰው ሲክደው በአይኑ ተመለከተ። በስተመጨረሻም አንድ ነገርን ወሰነ። ሱዳን እያለ ገዝቶ ፍቃድ አውጥቶ ያስቀመጠው ሽጉጥ ነበርና የዛኑ ቀን ማታ ሽጉጡን አስተካክሎ ጓደኛውን ጠራ። ምሽት 2 ሰዓት ገደማ በራሱ የጭነት መኪና ጓደኛው መጣ። ሲጠይቀው ይቅርታ ጠይቆ ተለማምጦ ተለማምጦ ይቅር እንዲለው ቢጠይቀውም እንድሪስ ግን መታገስ አልቻለም። ሽጉጡን አውጥቶ አከታትሎ ተኮሰው። የጓደኛው ሕይወት አለፈ።
እንግዲህ ይህ ልጅ የልጅነት አብሮ አደጉ ነው። ከትውልድ አካባቢው ጠርቶ ነው አንዱን መኪናውን እሱ እንዲሰራበት ያደረገው፣ አንዱ እንዲጀምርበት ማለት ነው። ይሄ ጥሩ የጓደኝነት ተምሳሌትነት ነው። ነገር ግን እሱ በጎ ለዋለበት ጓደኛው በኋላ ላይ የፈጸመው ተግባር ትክክል አይደለም። ያው እንደሰማችሁት እንግዲህ ይሄ ልጅ በመሀል ይታመምና ወደ ህንድ ለሕክምና ይሄዳል። በዚህ መሀል ነው እንግዲህ ለጓደኛው ፍቅረኛ ባለቤትሽ ወይም ደግሞ ፍቅረኛሽ HIV አለበት ብሎ የተናገረው እና ያ ልጅ የሳምባ ህመም እንደነበረበት ነው የተናገረው። ያንን እንግዲህ ለውጦ ነው ምናልባት ከእሷ ጋር ግንኙነት ለመጀመር ፈልገው ሊሆን ይችላል።
እውነታውም አብሮ የሚሰራው ጓደኛው ጣልቃ ገብቶ እንደሆነ ተረዳ። በተደጋጋሚ ሲታመም የነበረው የቲቢ በሽታ HIV ኤድስ ብሎ ለእርሷ እንደነገራት ያወሩትንም የስልክ ቅጂ በማሰማት ነገረችው። በዚህም ከሌላ ሰው ጋር ግንኙነት መጀመሯን አስረዳችው።
እንግዲህ እሱ ወደ ፕላስቲክ ፋብሪካ ለመክፈት ሲሯሯጥ ሙሉ በሙሉ ስራውን ለጓደኛው ነው የሰጠው እና በዚህ መሀል ነው እንግዲህ ፍቅረኛው አጠገቤ እንዳትደርስ ብላ ነገረችው እና ግራ ሲገባው የእምነት አባቶችን በማስቀመጥ በሽማግሌ ይጠይቃታል። እውነታውን ሲያውቅ የሰማው ነገር ነው ክው ያስባለው። እንግዲህ አስቡ።
ነገር ግን ከፍቅረኛው ጋር በደንብ ተገናኝቶ ለመተዋወቅና ሽማግሌ ለመላክ አቃተው። እሷም ጭራሽ አጠገቤ እንዳትደርስ ስትል ነገረችው። የፍቅረኛው ሁኔታ ግራ ሲያጋባው ትልቅ የሃይማኖት አባት በማስቀመጥ ምን ሆና እንደሆነ እውነታውን ለማወቅ ጠየቀ።
እንግዲህ የስልክ ልውውጣቸውን ሁሉ አሰምታለች እና ከሌላ ሰው ጋር ግንኙነት መጀመሯን እና በዚህ ደረጃ ጓደኛው ለምን መግኘት የፈለገው ሴት ከሌላ ሰው ጋር የፍቅር ግንኙነት እንደጀመረች ተናግራለች። ግን የጀመረችው ከጓደኛው ጋር ነው ከሌላ ጋር የተብራራ ነገር የለም። ምንም ይሁን ምን እንግዲህ ከልጅነት ጀምሮ አብሮ ስላደገ ያስጠጋው አብረን እንሰራለን፣ አብረን እንለወጣለን፣ ሰው እንሆናለን ብሎ ያስጠጋው ሰው በዚህ አይነት ደረጃ ሲክደው ስሜቱን መቆጣጠር አልቻለም። ግን ያው መጨረሻ የሁለቱ መጨረሻ በሰማችሁት አይነት ሁኔታ ነው የተጠናቀቀው እና በሰው ሕይወት ውስጥ ጣልቃ መግባት መጨረሻው ይሄ ነው ለማለት ነው። በቀጣይነት የምንመለከተው እንግዲህ ይሄኛውን መረጃ ነው።
ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? በጌታችን በመድኃኒታችን ኢየሱስ ክርስቶስ ስም ስለሰጣችሁኝ comment፣ ስለሰጣችሁኝ አስተያየት እጅግ አድርጌ አመሰግናለሁ። ግን አንድ ቪዲዮ እንድሰራ ተገድጃለሁ። ምክንያቱም ወንጀለኛ ነሽ፣ አጭበርባሪ ነሽ፣ ወይም ደግሞ እችን ሴት ለምን አታስሯትም፣ ለምን አትታሰርም፣ ወይም ደግሞ ባሏ ነው ይሄ ሰው አውቃ በተጣላችበት ጊዜ ነው ይሄን ነገር ያወጣችበት ብላችሁ ለጠየቃችሁኝና ለጻፋችሁልኝ comment መልስ እንዲሆናችሁ ነው። ባል የሚያገባው በፊት ለፊት መጥቶ ፍቅሩን ገልጾ ትክክለኛ ሆኖ በፊት ለፊት ሕዝብ እያወቀው ነው እንጂ በጀርባ ወይም በጓዳ ወይም ተደብቆ ወይም ያ ሰው በማይሰማበት አደንዛዥ እጾችን እየተጠቀመ አይደለም። ውድ ኢትዮጵያውያን በሁሉም ሃይማኖት ውስጥ ያላችሁ ታውቁታላችሁ እንግዲህ ፍቅር እንዴት እንደሚገለጽ ማለት ነው። ማለት አብሬ ብኖር አብሬ ከሱ ጋር ይሄንን ህይወት ባሳልፍ ስለምን ይሄን ሁሉ አዘኔታና ለቅሶ ይሄን ሁሉ ሮሮ ለምን አቀረብኩ? ውድ ቤተሰቦቼ እና ይሄ ሁላችሁ እዚህ በፊት ለፊት የምታዩት የህፃናቶች ለፖሊስ የሚሰጥ ማስረጃ ነው። የሕክምና ማስረጃ ጥቁር አንበሳ ሆስፒታል ለፖሊስ መምሪያ የተላከ ነው። እናም ጉዳዩ ምን መሰላችሁ? ከዚህ በፊት በታማኝነት ሰጥቻቸው ነበር። ፖስታውንም አላየሁትም ነበር። ልክ ከሆስፒታል እንደተቀበልኩ ቀጥታ የሰጠሁት ለማን ነበር? ለሆስፒታል፣ ለምንድን ነው፣ ለፖሊስ አካል ነበር የሰጠሁት። ለፖሊስ አካል ከሰጠው በኋላ ግን ምን ተፈጠረ? መረጃውን አስቀምጠው፣ ትክክለኛውን history የሚያወራውን አስቀምጠው ምንም ነገር እንዳልተፈጸመበት የሚያደርገውን ነገር ነበር ያስተላለፉት። ነገር ግን አሁን እንድከፍተው የተገደድኩት ምክንያት ምንድን ነው? ህፃኑ ላይ የተፈጸመው የግብረ ሰዶም ጥቃት ተደብቆ ይኸውላችሁ የምታዩት ይሄ እዚህ ጋር ማሳያችሁ ወረቀት በትክክለኛው መንገድ የተጻፈ አይደለም።
የዚህ ሴትዮ ነገር አሁንም ድረስ በጣም አወዛጋቢ የሆነ ነው። በጣም አወዛጋቢ የሆነ ነው። አሁን እሷ እንደምትለው እንግዲህ የተለያዩ ቪዲዮዎች እየሰራች በጣም ብዙ ቪዲዮዎችን ሰርታለች እና ይህንን ሁሉ ቪዲዮ ስትሰራ የሚሰማት የህግ አካል የለም ወይ? የሚሰማት የህግ አካል የለም ወይ? እንግዲህ እሷም እንደምትናገረው እዚህ ላይ እቺን ሴት ለምን አታስሯትም? አጭበርባሪ ነች፣ ወንጀለኛ ነች፣ ባሏን ይሄ ሰው አውቃ የጣለችበት ጊዜ ይህንን ያወጣችበት የሚሉ ወገኖች አሉ። እሷም በአንደበቷ እንደተናገረችው፣ እሷ ግን ይህንን አስተባብላ ነው ምሳሌ ማነው መልስ የሰጠችው።
እዚህ ጋር ለፖሊስ እንዲቀርብ ተደርጎ የተዘጋጀው ወረቀት አቅርባችሁ screen ኑ ላይ በደንብ እንድታዩልኝ እፈልጋለሁ። ምንም አይነት ጥቃት እንዳልተፈጸመበት፣ እኛ ጋር ጥቃት ተፈጽሟል ተብሎ መጥቶ ነበር። ነገር ግን አሁን ግን የምንም አይነት ነገር የመሰንጠቅም የመድማትም ነገር አያሳይም፣ ምንም ነገር አያሳይም የሚል ነው ለፖሊሶቹ የተጻፈው። እዚህ ጋር የተጻፉት ነገሮች የአባላዘር የምናምን ምናምን የሚሉት እነዚህ ትክክል ናቸው። ሁሉም አይነት ምርመራ ተደርጎለታል። ነገር ግን የግብረ ሶዶም ጥቃት አልተፈጸመበትም የሚል የውሸትና የሐሰት መረጃ ህፃናቶችን በአጭር ለማስቀረት፣ ህፃናቶች ፍትህ እንዳያገኙ፣ እናቶች ተንከራተው ከንቱ እንዲቀሩ፣ ውሸታም እንዲባሉ፣ አጭበርባሪ እንዲባሉ ይህንን የተሳሳተ መረጃ ማህተም አትመው እንዲህ አድርገው ጽፈው ለፖሊስ የተሳሳተ መረጃ በመጻፍ እናቶችንና ህፃናቶችን እያንገላቱ ያሉ ኢትዮጵያውያን አሉ። ዳልኝ ነው። ይህንን እውነት እኔ ሰርካለም አስራት ሐሰተኛ አይደለሁም፣ አጭበርባሪም አይደለሁም። ትናንትና የነበረኝ ህይወት የቆሸሸ ሊሆን ይችላል። ነገር ግን ዛሬ ላይ የቆሸሸ አይሆንም። በክርስቶስ ፊት እውነተኛ ሁኜ እየተራመድኩ ነው ያለሁትኝ። ልጆቼ ደግሞ የፈጣሪ ስጦታዎች ናቸው። ኃጢአተኛ ሊያንገላታቸው፣ ግብረ ሶዶማዊ ሊያንገላታቸው አይችልም። እነዚህ ልጆች የእግዚአብሔር ስጦታዎች ናቸው። የቤተ መቅደስ አገልጋይ እንዲሆኑ በእግዚአብሔር ፊት ሰጥቻቸዋለሁ። የግብረ ሶዶም አገልጋይ እንዳይሆኑ እባካችሁ ውድ ኢትዮጵያውያኖች ከዚህ አውሬ፣ ከዚህ መጥፎ ግብረ ሶዶማዊ ለዩልኝ እላለሁ። በዛሬው ቀን አፋቱኝ እላለሁ። ከዚህ ሰው ለዩኝ እላለሁ። እባካችሁን ስለ እናቶች፣ ስለ ህፃናቶች የምታስቡ ውድ የህግ አካላት፣ ውድ ኢትዮጵያውያን እባካችሁ ድረሱልኝ። ይሄን የሐሰት መረጃ ላወጣ የተገደድኩት እንዲህ እያደረጉ ለፖሊስ እያቀበሉ ነው። እኛ ድምፅ እንዳይኖረን ያደረጉን። ሴት ልጅ ትከበር፣ እናት ትከበር ስል መልእክቴን አስተላልፋለሁ።
አንድ ሴት እንግዲህ ደጋግማ እንደምትለው ምንድን ነው፣ ማስረጃዎችም ታሳያለች። ይህንን ማስረጃ ለፖሊስ ሰጥቼ ነበር፣ ነገር ግን ተቀይሮ ትክክለኛው መረጃ ተቀይሮብኛል ብላ የምታሳየው ነገር አለ እዚህ screen ኑ ላይ እንደምትመለከቱት። እና ማንን ማመን እንደሚቻል of course ግራ ያጋባልና በትክክል እች ሴት ህግ ወይም ፍትህ አካል ጋር ከሄደች ሰሚ ያጣችው ለምንድን ነው? በእርግጥ ሀቅን ይዛ ከሆነ የምትጓዘው እንግዲህ የህግ ባለሙያዎች በአመት፣ ካልተሳሳትኩኝ፣ በአመት የተወሰነ ጊዜ ነፃ service ይሰጣሉ። እምቢ ይሏታል ብዬ አላስብም። ምክንያቱም በልጆቿ ላይ በእሷ ላይ የደረሰው ግፍ በጣም ከባድ ስለሆነ ማለት ነው። ከዚህ ጀርባ የተደበቀ ነገር ካለ ግን በየቲክቶኩ ላይ የወጣችሁ የምትናገሩ ሰዎች ኮንክሪት የሆነ evidence አምጡና ህዝቡን ግራ ከመጋባት አውጡት። ሁሌ በእንደዚህ አይነት ውዥንብር ውስጥ መቀጠልም ትንሽ ደስ የሚል ነገር አይደለም እና ልጁ ራሱ screen ላይ ቀርቦ እሱም የሰራው ቪዲዮ አለ። አሁን እዚህ ላይ እንግዲህ ለከንቲባ አዳነች አቤቤ ያቀረበው ነገር አለ እና ከባድ ነው፣ በጣም ከባድ ነው። እንግዲህ ብዙ እንደዚህ ጫት የሚቅሙ፣ አረቄ የሚጠጡ ሰዎች ህፃናት ላይ ወንጀል እየፈጸሙ ነው የሚል ጥቅል መልዕክት ያለው ነገር ነው ያቀረበው። Of course አሉ ከዚህ በፊትም የሰማናቸው በርካታ ነገሮች፣ እሱም ላይ ይህ ድርጊት ተፈጽሞ ሊሆን ይችላል። አሁን ሴትዮዋ በእርግጠኝነት ተፈጽሟል ነው የምትለው። አንዳንዶች ደግሞ ነው እንግዲህ ብዙ የተለያዩ ነገሮች፣ እንደውም አንድ comment ሳነብ መሰረት የምትባል እህት አለቻት፣ ከእሷ ጋር ተነጋግረው ነው የሚል comment የሰጠች አንዲት ልጅን comment አንብቤያለሁ እና ዝብርቅርቅ ያለ ነገር ነው እና በዚህ አይነት ሁኔታ ሰውን ግራ እያጋቡ እያደናገሩ ከመሄድ እንደው ጥርት ያለ ነገር ይፋ ወጥቶ ህዝቡን ቢያርፍ የሚል አስተያየት መስጠት ፈልጌ ነው።
ይሄንን እንድትረዱልኝ ስል በኢትዮጵያ ሕዝብ ስም አሁንም እጠይቃለሁ፣ ቅሬታዬን አቀርባለሁ። ብዙ እናቶች እያስለቀሱ፣ ብዙ እናቶች መደመጥ እንዳይችሉ፣ ማውራት እንዳይችሉ፣ ሕዝብ እንዳይሰማቸው፣ እውነት እንዳይወጣ ኃጢአተኞች አሉና ይሄንን መረጃ እንድታዩት እዚህ ጋር የተጻፈው እንግዲህ 2 ቀን ቪዲዮ ሰርቻለሁኝ፣ ሁለት ጊዜ። ያ ቪዲዮ የህፃኑ በትክክለኛ የደረሰበት ጥቃትን የሚያሳይ ሲሆን ይሄ ግን የሐሰት መረጃ ህፃኑ ምንም አይነት ነገር እንዳልደረሰበት ተብሎ ይሄንን ላሳይ የተገደድኩት ምክንያት ምንድን ነው? በህፃኑ ህይወት መቀለድና በእናቱ ህይወት መቀለድ እንደሆነ የኢትዮጵያ ህዝብ እንዲረዱ።
አሳስሬው ነበረ። በሶስተኛው ቀንም ፈተውታል፣ ማስረጃ የለም ብለው። በእርግጥ ማስረጃ የለም ወይ? በእርግጥ ማስረጃ የለም ወይ? እና የፈቱትም ሰዎች ማስረጃ የለም ብለው ሴት እንግዲህ በየቀኑ እና አይነት ቪዲዮችን ስትሰራ እነሱስ ያንን በተመለከተ የሆነ መግለጫ ነገር መስጠት አይችሉም ወይ? ምክንያቱም በእርግጥ ተበድላ ከሆነ የህግ አካላት ሊቆሙላት ይገባል። ማስረጃም ከሌለ ደግሞ በዛ በኩል ማስረጃ የለም ያለው አካል በዚህ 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 ምክንያት ማስረጃ የለም ብሎ ኮንክሪት የሆነ ነገር ሊያቀርብ ይገባል እንጂ ምንም አጋር ስለሌለኝ ነው እየተገፋ ያለው ነው ያለችው። በዛ አይነት ሁኔታ በእርግጥ ተበድላ በደል ደርሶባት ከሆነ ኢትዮጵያ ውስጥ ምን እየሆነ ነው ብለን እንድንጠይቅ እንገደዳለን ማለት ነው። በቀጣይነት እንድናየው የፈለግኩት እንግዲህ ይህንን ራፐር በተመለከተ ነው።
ሰይጣን የተጸናወተኝ ሰው ነኝ ብላችሁ የምታስቡ ከሆነ ተሳስታችኋል። አልተጸናወታችሁም። ኪንግ ቮንን አታውቁትም ማለት ነው። ሰይጣን ራሱ የሚገረምበት ተአምረኛ ፍጥረት ነው። እነዚህ በምስሉ ላይ የምታያቸው ሰዎች በሙሉ ዛሬ ላይ በህይወት የሉም። በህይወት ላለመኖራቸው ምክንያት ይሄ የአሜሪካዊ ራፐር ኪንግ ቮን ነው። እነዚህ በምስሉ ላይ የምታያቸው ሰዎች የአሜሪካ ሕግ ፍርድ ቤት የሚያውቃቸው ኪንግ ቮን እንደገደላቸው በግልጽ የሚታወቁ ሰዎች ናቸው። ተራ ሰዎች አይደሉም። እንደሱ ሁሉ real life gangster፣ የ gang አባልና አመራር የነበሩ ሰዎች ናቸው። ቮን ከልጅነቱ ጀምሮ አስቸጋሪ የሆነ ባህሪን ይዞ የተወለደ ልጅ ነበረ። በዚህ ላይ ደግሞ የአሜሪካ እጅግ አስፈሪ የተባለችው ሰፈር ቺካጎ ውስጥ የምትገኝ ኦብሎክ የሚባል ሰፈር ላይ ተወልዶ አደገ። ኦብሎክ ማለት እጅግ አስፈሪ የሆነ ሰፈር፣ በጠራራ ፀሐይ ራሱ ኡበር ጠርታችሁ ኦብሎክ ውሰደኝ ብትሉ አይወስዷችሁም። ማንም ድርሽ የማይልበት፣ ተኩስ እንደ ቀልድ የሚሰማበት እጅግ አሰቃቂና አስፈሪ የሆነ ሰፈር ላይ ተወልዶ አደገ። እዚህ አስቸጋሪ ባህሪው ላይ አስፈሪ የሆነው ኦብሎክ ላይ ተወልዶ ማደጉ አሰቃቂ የሆኑ violent የሆኑ ነገሮችን እያደረገ እንዲያድግ አስገድዶት በ10ዎቹ ቤት ውስጥ በለጋ እድሜው ነው ሰው መግደል የጀመረው። የቮንን background ለማየት ስሞክር ከልጅነቱ ጀምሮ እንደዚህ አይነት ስርቆቶችን፣ ግድያዎችን ከፈጸመ በኋላ ሽጉጡ ሳይቀዘቅዝለት ብላክቤሪ ስልክ በነበረበት ዘመን ትዊተር ላይ ስላደረጋቸው ነገሮች ፍንጭ ሰጥቶ ይጽፍ ነበረ። ይህንን ጥጋበኛ ደፋውት፣ እንዲያደረግኩት እንዲያደረግኩት የሚል real life gangster ነገሮችን ማድረግ ከልጅነቱ ነበር የጀመረው። ይህንን በኋላ ላይ እንዴት አብሮት እንዳደገ አሳያችኋለሁ። እና በዚህ መልኩ በ gang life ውስጥ ያደገው ቮን እዚህ ላይ ተጨምሮበት ደግሞ ወደ ራፕ ህይወት ውስጥ መጣ። አንድ ሊል ደርክ የተባለ ጓደኛውን ተዋውቆት ጓደኛው ደግሞ ወደ ራፕ ህይወት እንዲመጣ አደረገውና rap life ላይ ደግሞ እንደዚህ አይነት ህይወት ያላቸው ሰዎች ይፈለጋሉ። አብዛኞቹ የጥቁር አሜሪካን ራፐሮች አይታችሁ ከሆነ እንዲያደረግኩት፣ እንዲገደልኩት፣ እንዲመታሁት፣ እንዲያደረግኩት የሚሉ ፉከራዎችን ይፈልጉታል እና ራፕ ህይወት ውስጥ ከገቡ በኋላ እንደዚህ አይነት ነገሮችን ለማድረግ ጠላት ይቆፍራሉ፣ መገዳደል ውስጥ ይገባሉ ምናምን። ከዛ በኋላ ስላደረጉት ነገር በዘፈን መልኩ ለማውጣት ማለት ነው እና ያ ነገር ተደማጭነት ያገኛል። የራፕ አድናቂዎች እንደዚህ አይነት ነገር መስማት ይፈልጋሉ እና አንዳንዶች እንደውም ይላሉ ቱፓክ እንደ ቮን አይነት ህይወትን መኖር ነበር የሚመኙ ይላሉ። እና ቮን ግን ራፐር ለመሆን ብሎ ሳይሆን real life lifestyle ኡም የ gangster ህይወት ነበር። ራፐሮች የሚመኙትን ህይወት እሱ ሲኖሩ የነበረ ሰው ስለነበረ ወደ ራፕ አለሙ ሲመጣ እጅግ ተቀባይነትን አገኘ። ሲያደርጋቸው የኖራቸውን ድርጊቶችና እያደረጋቸው ያላቸውን ነገሮች፣ ግድያዎች፣ ሁሉንም ነገር በዘፈን መልኩ ያወጣቸው ጀመር። ትላንትና ግድያዎችን ከፈጸመ በኋላ ትዊተር ላይ በስልኩ ይጽፍ የነበረው ልጅ አሁን ግን በዘፈን መልኩ Crazy Story 1፣ Crazy Story 2፣ Crazy Story 3 እያለ ስለገደላቸው ሰዎች እንዳለ ከገደላቸው በኋላ ዘፈን ያወጣላቸው ጀመር። እንዴት እንደገደላቸው፣ በምን አይነት ሽጉጥ እንደተኮሰባቸው፣ እንዴት እንዳጠመዳቸው፣ በሴት ምን አድርጎ እንዳጠመዳቸው፣ ምን አይነት መኪና ይዞ እንደሄደ፣ እንዴት እንደተሯሯጡ፣ ምን እንዳሉ እያንዳንዱን ነገር በዘፈን መልኩ ያወጣው ጀመር። ይሄ ደግሞ በራፑ ዓለም ላይ ከፍተኛ የሆነ ተደማጭነትን አገኘና ቮን ብዙ ጊዜ ፍርድ ቤት ሲቀርብ፣ ተከሶ ምን ብሎ ፍርድ ቤት ሲቀርብ እንደ ምስክርነት የሚቀርብበት የነበረው ዘፈኖቹ ነበረ። ፍርድ ቤቱ ዘፈኖቹ ተከፍቶ ነበር የሚዳኘው እና ብዙ ጊዜ ራሱን expose ያደርጋል።
ግን እንደዚህም ሆኖ የረጅም ጊዜ ፍርድ አይፈረድበትም ነበር። ለዛ ደግሞ ምክንያቱ እሱ ላይ ሊመሰክሩ የነበሩ ሰዎች በህይወት አለመገኘታቸው እንደሆነ ይነገራል። በጣም በጣም አስቸጋሪና አስፈሪ የሆነ ሰው ነው። እና አብዛኞቹ እንደዚህ አይነት life style ውስጥ የምታያቸው ጥቁር አሜሪካውያን በጣም ልጆች ናቸው። They're so young፣ አስራዎቹ ቤቶች ውስጥ ናቸው። ግን ተገዳድለው ከገደሏቸው በኋላ ዘፈን ያወጡና ስለገደላቸው ሰዎች እንዲህ አድርጌ የገደልኩት ምናምን ብለው ዘፈን ያወጡና የዘፈን ሙዚቃ ክሊፑን የሚሰሩት በጣም አሰቃቂ ነገር ነው የምነግራቸው። የገደሉት ሰው መቃብር ላይ ሄደው ነው ሙዚቃ ክሊፑን የሚሰሩት። በዚህ ልክ አሰቃቂ የሆነ life style የሚኖሩ ሰዎች ናቸው። እና እንደዚህ አይነት life style ን appreciate እያደረግኩ አይደለም። በጣም ነው የሚያሳዝነው። በተለይ black አሜሪካኖች የሚኖሩት life style ከልጅነታቸው ጀምሮ ምን አይነት እጣ ፈንታ ውስጥ ተወልደው እንደሚያድጉ ስታይ በጣም በጣም ነው የሚያሳዝኑት። እና ኪንግ ቮንም እጁ ላይ ደም የነበረ ሰው ነው። እንደዚህ አይነት ሰው ሆነ መጨረሻ አያምርም። እሱንም 2020 November ላይ ከአንድ ፓርቲ ላይ ሲወጣ ጠብቀው ገደሉት። 2020 ላይ ኪንግ ቮን ተገደለ። ጎበዝ ራፐር ነበረ። ቆንጆ ራፕ የማድረግ አቅም የነበረው ልጅ ነበረ። ወጣት ነበረ። እንደዚህ አይነት life style ውስጥ አንዴ ከገባህና ከተነካካህ መጨረሻ ይሄ ነው የሚሆነው።
እንግዲህ የራፑ ዓለም ምን እንደሆነ ደጋግመንም ተናግረናል። ብዙ ፕሮግራሞችንም አቅርበናል። እና ትልቁ ነገር ግን ምንድነው፣ የዚህ ራፐር ጉዳይ ሊያሳስበን የሚገባው እኛም ሀገር ውስጥ አሁን እየተመለከትናቸው ያሉ ቀስ በቀስ እየገቡ ያሉ ነገሮች ካልተበጀላቸው፣ የሆነ ገደብ ካልተበጀላቸው እንደሚሆነው አይነት ላለመሆናቸው ምንም ዋስትና የለም። አንድ ሰሞን እንግዲህ በሁለት ራፐሮች መካከል ተከስቶ የነበረውን ጦርነት አይታችሁታል። ትልቁ ነገር ግን ምንድን ነው፣ የእኛ ሀገር ራፐሮች፣ የእኛ ሀገር ዘፋኞች በቅንነት ይሄ ትክክል አይደለም ብላችሁ ስትነግሯቸው ራሳቸውን ብቻ በአዋቂነት ደረጃ ያስቀምጡና ትክክል ብለን ነው፣ ትክክል ነን ብለው ነው የሚከራከሯቸው እና ምንም አይነት ስህተታቸው መስማት አይፈልጉም። በተግባር እንኳ ስትመለከቷቸው ማለት ነው። እና ሄዶ ሄዶ ይሄ ነገር ሰው ችላ ካለው፣ ሰዎች ችላ ካለው እንዲህ አይነት በሰይጣን መንፈስ የተዋረሰ ወንጀለኛ የሆነ ራፐር ላለ መፍጠራችን ዋስትና አላቸው ወይ? ዋስትና አላቸው ወይ? እና ለዚህም ነው የውጭ በሽታ ወደ ሀገራችን እንዳይገባ መታገል አለብን የምንለው ብዙ ጊዜ። እንግዲህ ሰሞኑን የያሬድ ነጉን ዳታን አይታችሁታል እና እዛ ላይ ያንን አልበም ይዞ ሲመጣ እንግዲህ በፊት በትክክለኛው መንገድ የእግዚአብሔር መንገድ እንደተከተለ፣ እግዚአብሔር ገብቶበት ከነበረው mess እንዳወጣው ሲናገር ሰምተናል። እና ብዙዎች በቃ ትክክለኛው መንገድ ጀመረ ብለው ደስ ብሏቸው ነበረ። በኋላ ግን ፊቱን በፋሻ ጠቅልሎ ዳታን የሚል አልበም ይዞ ነው የመጣው። እና ዳታን የሚለው ትርጉሙ ምን ማለት እንደሆነ መምህር ተስፋዬ አበራ የሰራውን አንድ ቪዲዮ ጋብዛችኋለሁ እና ሙሉ እሱ መረጃ ብዙ ነገር ይነግራችኋል። ግን ከዛ በፊት ምንድን ነው ልነግራችሁ የፈለግኩት፣ መምህር ተስፋዬ እዛ ላይ ሲናገር በትክክል እዚህ conspiracy ላይ በደንብ አድምቶ የሚሰራ ሰው ስለሌለ ነው ብዙ የሚገለጹ ነገሮች አሉ። ብዙ ብዙ ጭራሽ እነሱ ስህተታቸው ሲጠቆማቸው ውሻ ብለው መሳደብ ነው የጀመሩት። እንግዲህ ይህንን ከሰይፉ አፍ ነው የሰማነው። ቃል በቃል ያለው ምንድነው? ውሾቹ ይጮሃሉ፣ ግመሉ ጉዞውን ይቀጥላል ነው። በእርግጥ ያኛውን ዓለም የሚናፍቁ፣ ያኛው ዓለም የሚያጓጓቸው ሰዎች ያንን ሀሳብ ሊከተሉ ይችላል። ግን ትክክል አይደለም። ሰው ትክክለኛ መረጃ ጠቅሶ ትክክል አይደለም ሲባል ትክክል ያልሆንኩበት ምክንያት ምንድን ነው ብሎ ጠይቆ ነው መረዳትና ከመንገድ መመለስ አዋቂነት ነው፣ ብልህነት ነው። ግን ከኔ በላይ አዋቂ የለም ብሎ ጭራሽ ጭራሽ ሙዚቃውን የሚያደምጠውን ሕዝብ በንቀት መናገር እንግዲህ የነውራችን ደረጃ ሊያውም ደግሞ officially በሚዲያ የቱ ጋር እንደደረሰ የምንመለከተው እና ሚዲያ በተለይ ደግሞ በጣም ብዙ ተመልካች ያለው ሚዲያ ኃላፊነት ሊሰማው ይገባል። እንደውም አንደኛው የሚዲያ ethics ወይም ደግሞ በሚጠይቀው ምንድነው የሙያው ethics ኃላፊነትን የሚወጣ፣ ህዝብ ጋር ቀርቦ ህዝብን የሚያስቀይም ነገር መናገር በራሱ በሚዲያው ethics የተከለከለ ነው። ግን አሁን ያው ማንም የሚዲያ ethics ኡን የሚያከብር ስለሌለ፣ የሚቆጣጠርም ስለሌለ፣ የሚቆጣጠረውም አካል ደግሞ ጊዜ ወደ እነሱ ካደላላቸው ሰዎች ጋር እጅና ጓንት ስለሆነ እንጂ ስለ ethics ኡ መከበር አለመከበር ግድ የሌለው ስለሆነ ያንን ትኩረት ባያደርግ ሊገርመን አይገባም። ዞሮ ዞሮ ግን ይሄ ነገር አሁንም በዚህ አይነት መልኩ የሚቀጥል ከሆነ የመጨረሻችን ምን ሊሆን እንደሚችል መገመት ይቻላል። እና እንዲህ አይነት አውሬ ራፐሮችን ነው የምናፈራው ዛሬ ዝም ከተባለ ማለት ነው።
ዛሬ ፊቱን ጠቅልሎ ዳታን ብሎ የመጣ፣ ዳታን እንግዲህ ምን ማለት እንደሆነ ቅድም ነግሬያችኋለሁ። መምህር ተስፋዬ ያብራራው ነገር አለ እና ሙሴን የተቃወሙና እግዚአብሔር የቀሰፋቸው ናቸው። ይሄ ትርጉም ሳይታወቅ ነው የአልበሙ መጠሪያ የሆነው ብሎ ማመን ይከብዳል። ምክንያቱም ዳታን የሚለው መጽሐፍ ቅዱሳዊ ቃል ነው። እስከ ትርጉሙ መምህር ተስፋዬ ያብራራውን ብንመለከተው ደስ ይለኛል እና የመምህር ተስፋዬ ማብራሪያ ይሄ ነው። በስፋት ይህንን ነገር በደንብ አብራርቷል እና ይህንን ቪዲዮ ጋብዣችሁ ፕሮግራሜን አበቃለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
ማን ምን አይነት ትውልድ እንዳፈራን ደግሞ ተመልከቱ። ሰይፉ ላይ ልጅ ያሬድ ማን ነው ስሙ? ማን ነበር ስሙ? ይሄ ልጅ ልጅ ያሬድ ነው አይደለ? ያሬድ ነጉ። እውነትም ልጅ።
አዎ፣ እኔም ሌላ አቅጣጫ ስላላሳየሁት ይመስለኛል። አሁን እንደውም ይሄኛው ፕሮጀክታችን፣ ይሄኛው አልበማችን ሌላኛውን አቅጣጫ፣ ሌላኛውን ያሬድ ያሳየ ይመስለኛል። አንዳንዴ መስራት ነው የሚጠበቅብህ ሰይፉዬ። ለተባልከው ነገር ሁሉ መልስ የምትሰጥ ከሆነ አትኖርም።
ስራ መልስ መስጠት ይሆናል።
አዎ፣ እግዚአብሔር ይመስገን።
ስለዚህ በማንኛውም ጉዳይ ውስጥ ውሻው ይጩህ ግመሉ ይሂድ አይነት ሀሳብ ነው ያለ።
እየሰማችሁ ነው። ሰይፉ የተናገረው ነገር በጣም ከባድ ነው። በጣም ባለጌ የሆነ ቃል ነው የተናገረው። ማንን ውሻ ያለው? ያሬድ ነጉ ዳታን ብሎ የቆሬ ልጆች፣ ከቆሬ ልጆች ውስጥ አንዱ ነው ዳታን። በመጽሐፍ ቅዱስ ውስጥ በዘዳግምና በዘሌዋውያን ላይ ያለ ዘሁልቁ ላይ ዳታን የሚባል አቤሮን የሚባል ወንድም አለው። ሁለቱ ዳታንና አቤሮን ሙሴን መጥተው ተቃወሙት። እኛም ታቦቱን ማጠን እንችላለን እንዳንተ፣ ለምንድን ነው ከሌዊ ወገን ብቻ ታቦቱን ማጠንት የሚያጥኑት? እኛም እናጥናለን ብለው መጥተው ተከራከሩት ይላል። ዳታን አቤሮንና አባታቸው ደግሞ ቆሬ መጥተው ተከራከሩት። እንግዲህ ዳታን የሚባለው ስም ሙሴን የተቃወሙ ሰዎች፣ ትርጉሙ ምንም ሊሆን ይችላል፣ ግን ሙሴን የተቃወሙ ሰዎች ናቸው። ሌላ ምንም ትርጉም ሊኖሩ አይችልም። በሌላ በምንም ሀገር ቋንቋ ነው እንደዚህ ነው ልትሉ አትችሉም። አንዱ ምን አለ፣ good ሲል የምን ጉድ ነው የምታወራው ሲል ጊዜ አይ በእንግሊዝኛ መልካም ማለት ነው ብሎ ተረጎመዋል ሲያስቀይስ። ዳታንን በምንም መንገድ ይተርጉሙት ያለምንም ምክንያት ይህንን ሊያመጡት አይችሉም። እግዚአብሔር ቀሰፋቸው ይላል ሙሴን ሲቃወሙት። እንዴት ምላሴ ኮልታፋ ስለሆነ ነው ወይ ወንድሜ አሮን ስጋ ዘመዴ ሆኖ ካህን ሆኖ ማዕጠንት ስላጠነ፣ ታቦተ ጽዮኑን ስላጠነ ወይም ደግሞ ስለቀደሰ ካህን ስለሆነ ነው ወይ እኛም እናጥናለን የምትሉት ብሎ ሙሴ ተቃወማቸው። እግዚአብሔር እንዲፈርድ ተናገረ። ከዛ ምድር ተከፍታ ዋጠቻቸው። ዳታን፣ አቤሮን፣ ቆሬንና ቤተሰቦቻቸውን በሙሉ ዋጠች ይላል ምድር። ያ ምንድን ነው? ፊቱን እንዴት አድርጎ በፋሻ ጠቅልሎ እንዳመጣ አይታችኋል። ዳታን መቼም ያላየ ሰው የለም። ያው ዳታን ብላችሁ ብትገቡ ታገኙታላችሁ። እኔ ቤተክርስቲያን በጣም የምታሳዝነኝ በዚህ ጉዳይ ላይ የሚዘረዝር የሚያስተምር ልጆች ስለሌሏት ነው። ማህበረ ቅዱሳን የሚሆኑ ማህበረ ገሌ የትኞቹ የሚሆኑ በ conspiracy ጉዳይ ላይ ማስተማር አይፈልጉም። በጣም ነው የሚያናድዱኝ። ይኸውላችሁ ያላየው ሰው የለም። ዳታን ያሬድ ነጉ ይኸውላችሁ ምን አድርጎ እንዳመጣው። እንግዲህ ይሄ ዳታን የሚባለውን ስም ከዚህ ወስዶ ፊቱን ሸፈነው። ያ ማለት ምድር ሸፈነችው የሚለውን ምንም አይነት መልክ አያሳይም። ቀይ ጃኬት ነው የለበሰው፣ ፊቱ የተመታ ወይም ደም ያለበት ምናምን። አቤል የሚባልም ውጭ ሀገር ዘፈን የሚዘፍን ታውቁታላችሁ። የውጭ ሀገር ኢትዮጵያዊ ሆኖ ውጭ ሀገር የሚዘፍን ፊቱን የቀየረ ሰው ነው። እሱም ልክ እንደዚሁ ፊቱን ሸፍኖ አውጥቷል። ሌሎችም ሌሎችም ብዙ ናቸው። ፊታቸውን እንደዚህ አድርገው ሸፍነው ዘፈን ሰርተዋል። ከእነሱ ጋር እንግዲህ ያለማወቅ ይመስለኛል ጸበል ቦታ የነበረ፣ ጸበል ሲጠመቅ እግዚአብሔር ማረኝ ሲል የነበረ ሰው ለ show ለታይታ ነው መሰለኝ እየመጡ እንደዚህ ሚዲያ ላይ የሚቀርቡት እንደው ጸሎተኛ እንዲመስሉ። አልበሙ ከመውጣቱ በፊት ሰይፉ ጋራ የዛሬ 3 ወር ነው ምናምን 2 ወር መጥቶ መንፈሳዊ እንደሆነ፣ ጸበል እንደተጠመቀ፣ እግዚአብሔር እንደሚፈራ ምናምን ተናገረ። ይሄ ምንድን ነው? ስነ ልቦና ላይ የሆነ ነገር መትከል ነው፣ መንፈሳዊ እንደሆነ ለማሳየት። ከዛ ይቺን አልበም ሊለቅ ስላሰበ ነው። ግን ዳታን ብሎ መጣ። አሁን አስቡት፣ ልክ አይደለህም፣ ይሄ ስም በሙሴ ላይ ያላገጡ ሰዎች ናቸው ስንለው ሳያውቀው ቀርቶ አይደለም፣ ለምን እያለም ጭምር ስለሆነ ነው እንጂ ዳታን ምን እንደሆነ አውቆ ነው የሚያደርገው። Conspiracy ነው፣ ሴራ ነው ይሄ።
የነጮች ሴራ ስለሆነ ነው። የሴጣን ማህበርተኞች ሴራ ስለሆነ ነው። ግን እንበል ይሄ ልጅ ስላየሁ ነው፣ እንዲህ ሲያርጉ ስላየሁ ለእኔ ጥሩ ትርጉም ሰጥቶኝ ነው ብሎ በየዋህነትም ያድርገው፣ ሆን ብሎም ያድርገው። ግን መምህራንም ሆኑ ወንድሞቹ ኢትዮጵያውያን በዚህ ጉዳይ ላይ መልስ ሲሰጡ፣ ልክ አይደለህም ሲሉ ውሻ ነው መባል ያለባቸው? ሊያውም ሰይፉ እኮ ነው አመለካከትህ ውሻውም። ይህችን አባባል ያመጣው ዳንኤል ክብረት ነው። ዲያቆን አይደለሁም፣ በቃ ዳንኤል ክብረት፣ አቶ ዳንኤል ክብረት ውሻውም ይጮሃል ግመሎቹም ይሄዳሉ። ያ ማለት ግመል ሲሄድ አይታችኋል፣ አይደነግጥም። ኮራ ብሎ ነው የሚሄደው። ቀስ እያለ እየረገጠ ነው የሚሄደው። ውሻውን ከኋላ ይጮሃል። ምን ማለት ነው? አንሰማህም ማለት። ያ ማለት ብዙ ጊዜ ይችን ቃላት የሚጠቀሙ ሰዎች እኔ ግመል ነኝ እናንተ ውሾች ናችሁ የማለት ነገር የሚናገሩት ጥሩ ነው። ጥሩ ስም ሰጥተዋል ለራሳቸው። ለወንድሞቻቸው ግን ለሚያርቋቸውና ለሚያስተካክሏቸው ወይም ደግሞ ለሚቃወሟቸው ሰዎች፣ በሀገርም ኢትዮጵያዊ ለሆኑ ወንድሞቻቸው፣ በሃይማኖትም ኦርቶዶክሳዊ ሆነው ቤተሰቦቻቸው ለሆኑ ወንድሞቻቸው ውሻ ብሎ መሳደብ በጣም ነውር ነው። በጣም ነውር ነው ቤተሰቦቼ። አሁን ሰይፉ፣ ወንድማችን ሰይፉ ምንድን ነው ያደረገው? አባባልህ ግመሎቹም ይሄዳሉ ውሾቹም ይጮሃሉ ማለትህ ነው ሲለው የሚመልሰው መልስ ስሙ። ሰይፉ በተናገረው ነገር በጣም አዝኛለሁ። ደግሞታል። አንድ እስቲ እንስማው።
አዎ፣ ግን ያው የሚጮኸውም ይለውጣል እኮ ማለት።
ሰማችሁ? ደግመዋለሁ። በደንብ አዳምጡ።
ሁሉ መልስ የምትሰጥ ከሆነ አትኖርም።
ለሁሉም ነገር መልስ የምትሰጥ ከሆነ አትኖርም። ስሙት በደንብ።
አሁን እንደውም ይሄኛው ፕሮጀክታችን፣ ይሄኛው አልበማችን ሌላኛውን አቅጣጫ፣ ሌላኛውን ያሬድ ያሳየ ይመስለኛል።
አዎ፣ ሌላ የታረሰ ሌላ አይነት አመለካከት ይዞ የመጣ ያሬድን ያሳያል። ሌላ ማንነትን፣ ሲመክሩት የማይሰማ፣ ወንድሞቹ ሲገስጹት ውሻ ብሎ የሚሳደብ፣ እናንተን አልሰማም ስራዬን ነው የምቀጥለው የሚል አዲስ ማንነት ግን ክር አስሯል፣ ማተብ አስሯል። በዓላት ሲሆኑ ወይ ንግስ በዓል ሲሆን ሄዶ የሚሳለም፣ በራሱ አመለካከት የሚሄድ፣ የራሱን ተዋህዶ የራሱን ኦርቶዶክስ የፈጠረ አዲስ ማንነት። ይሄን የገነባው ማን ነው? የኛ አለመደማመጥ፣ የኛ አለመደማመጥ ነው።
መስራት ነው የሚጠበቅብህ ሰይፉዬ። ለተባልከው ነገር ሁሉ መልስ የምትሰጥ ከሆነ አትኖርም።
ስራ መልስ መስጠት ይሆናል።
እግዚአብሔር ይመስገን።
ስለዚህ በማንኛውም ጉዳይ ውስጥ ውሻው ይጩህ ግመሉ ይሂድ አይነት ሀሳብ ነው ያለ።
አዎ፣ ግን ያው የሚጮኸውም ይለውጥሃል እኮ ማለት።
አያችሁ፣ የሚጮኸውም ይለውጥሃል አለ። ወደ ምን እንደሚለወጥ ደግሞ ሲናገር ትሰማላችሁ። የሚጮኸውም ይለውጥሃል። ተማምነዋል። ቀድሞ ከቀረጻ በፊት ስለሚያወሩት ነገር በነገራችን ላይ ሰይፉ ዳታንነትን የተቀበለ ይመስላል። ያሬድን እያስጨበጨበ ይሄ ሞራል ምናምን ይላል አይደለም? ያ ማለት አንድም ሰው interview የሚያደርገውን ሰው negative አድርጎ የራሱን አመለካከት አሳይቶ አያውቅም። Neutral ነው። Negative ም positive ም አይሆንም። ለምን እንዴ? እንዴት ነው በጣም መጥፎ የሆነ weird የሆነ አለባበስም ሆነ አነጋገር፣ አመለካከትም ሆነ ተግባራዊ ድርጊት ያደረጉ ሰዎች ሲጋብዝ ሁሉንም በጭብጨባ ተቀብሎ ሁሉንም በጭብጨባ ይሸኛል። ምንድን ነው ዓላማው የዚህ ፕሮግራም? በማን ነው run የሚሆነው? በማን ነው የሚካሄደው ይሄ ፕሮግራም? በእውነት ዳታንነትን ሰይፉ የተቀበለ አይመስላችሁም? እንዲህ አይነቱን ነገር ሲጠይቅ አዎ አለ ያሬድ። አዎ የሚጮኸውም እኮ ያስተምራል አለ። ምን እንደተማረ እንስማ እስቲ።
የውሻውም ጩኸት አንተን support ያደርጋል፣ ያላየኸውን መንገድ ያሳያል። Okay፣ በዚህም መኬድ ይችላል። የሁሉም አስተያየት በእርግጠኝነት ጥቅም አለው ብዬ
አያችሁ፣ ኢትዮጵያን ሕዝብ ውሻ ብሎ እንደተሰደበ ቁጠሩ። ዘፈኑን የለቀቀው ለኢትዮጵያውያኖች ነው ወይም ደግሞ international ለዓለም ነው ብላችሁ አስቡ። ወይም ደግሞ ኢትዮጵያ ሆኖ ለዓለም ነው የለቀቀው። ኢትዮጵያን ንቆ ሲሄድ በኢትዮጵያ መንገድ ላይ ነው የሚሄደው፣ በኢትዮጵያ አስፋልት ላይ ነው የሚሄደው። ሲበላ ምግብ ቤትም ሆቴልም ሲገባ በኢትዮጵያኖች እጅ የተሰራው ምግብ ነው የሚበላው። የሚኖረው ከኢትዮጵያኖች ጋር ነው። ግን ውሻ ብሎ ተሳድቧል። ውሾቹም ይጮሃሉ አለ። ሚዲያ ላይ ያሉትን የሚያስተምሩትን እኔንም ጭምር ሁላችንም ጭምር ማለት ነው። ይሄ ሰው ውሻ ብሎ ነው የተሳደበው፣ ውሾቹም ይጮሃሉ አለ። ንግግራችን፣ ምክራችን፣ ወንድማዊ ሃይማኖታዊ ትምህርቶችን በሙሉ ውሾች እንደሚጮሁት አድርገው ደምድመውታል። ርዕሱን ያመጣው ሰይፉ ነው። በዛ ርዕስ ላይ ደግሞ መልስ እየመለሰ ያለው ደግሞ ያሬድ ነው።
ይሄ በጣም ከባድ፣ እጅግ በጣም ከባድ ስድብና ውርደት ነው። የሚገስጹ የሚያስተምሩ ወንድሞችን ኢትዮጵያውያንን ጥሩ አይደለም ወንድማችን ሲሉ ጊዜ አዎ እስቲ ምናምን ብሎ ነገሮችን፣ እንዲያውም ሰይፉ ይሄን ርዕስ ሲያነሳው አይ ሰይፍሻ ይሄ ነገር edit አድርገህ አውጣው ብሎ ማለት አለበት። ህዝብ አክባሪ መሆን አለበት። ዘፈንም እንኳን ቢሆን ኃጢአትም እንኳን ቢሆን በጣም ያሳፍራል። ዩቲዩብ የራሱ፣ የሰይፉ show የራሱ ስለሆነ edit የሚያደርገውም ራሱ ነው፣ የሚለቀውም ራሱ ነው። እየሰደብኩት ያይልኛል ብሎ ስለሚያስብ ነው ሰይፉ ራሱ እንደዚህ የሚናገረው። በጣም የሚገርም ነው እውነት። እንደምን ታዩታላችሁ ይሄን ንግግር? አሁን ሌላ አቅጣጫ ያሳየኛል። ሰው ሲጮህ አለ እንደምን እንደ ውሻ ሲጮህ፣ ያ ማለት ግመሏ እየሄደች ውሻዋ ከኋላ ሲጮህ ዞር ብሎ ማያይም፣ ግን ውሻው ከሚያደነቁረኝ በቃ በዚህኛው አቅጣጫ ሊሄድለት ነው እንጂ ዞር ብሎ ምን ያስጮሃል፣ እስቲ ምንድነው ችግርህ ብሎ እንኳን አይጠይቅም ማለት ነው። በሰው ሰውኛ ስታስቡት በግመልና በውሻ ዘይቤው ሰው ሰውኛ ዘይቤ ነው። አሁን ያሬድ ወንድማችን ምንድን ነው ያደረገው? አዎ ብዙ አቅጣጫ ያላየኸውን angle ያሳያል። ምን ማለት ነው? በሰዎች ጩኸት ውስጥም ገብቶ ደግሞ ልክ እንደ ልጅ ሚካኤል አትገባም አሉኝ ቤተ ሰማይ ብሎ ንቅሳት ስላለበት ወይም ደግሞ የተለያየ አይነት የሚዘፍናቸው ዘፈኖች ችግር ስላለበት ዘፋኝ መንግስተ ሰማያትን አያወርስምም ስለተባለ ሰዎች ስለሰደቡት በተሰደበው ስድብ ውስጥ ግጥም ጻፈ። አትገባም አሉኝ ቤተ ሰማይ ብሎ ደግሞ ጻፈ። ይሄ ነው ሌላ አቅጣጫ ያሳየኛል ማለት ሌላ ግጥም እጽፋለሁ። በማን እኛን ውሻ እንደ ውሻ ቆጥሮ በእኛ ወቀሳ ምክንያት ደግሞ ሌላ ግጥም ይጽፋል ማለት ነው። አልሰማችሁም የሚል ግጥም ይጽፋል ማለት ነው። እንዲህ አይነት ኦርቶዶክስ፣ እንዲህ አይነት ትውልድ ነው እንግዲህ እየመጣ ያለው። የራሱን በቃ የራሱን አይመለከተኝም፣ ምን አገባችሁ ምናምን፣ የሚሰማ ይሰማል፣ የማይሰማ የራሱ ጉዳይ። ሊያውም በሚሰድበው ህዝብ መካከል በመኪና እየነዳ እየሄደ ህዝብ አክባሪ ነኝ ይላል፣ ውሻም ይላል።
አለውና እግዚአብሔር ይመስገን እኔ አልበሜን የለቀኩበት ቀን በነጋታው ምን አይነት ያሬድ እንደማገኝ expect አላደርግም ነበር። ገባ የመጀመሪያ ነበር፣ ደንግጬ ነበር። ሰው ምን ሊለኝ ይችላል የሚልና ግን ሰው ካሰብኩት ሌላ ሆነልኝ። አይ ነው ተዘጋጅቻለሁ። ድጋሚ አጫንቄ ምናምን አዎ ግን
ምንም ችግር
ሰማችሁ? አይ ነው ብዙ ድንጋይ እንደሚወረወርብኝ፣ እንዴት እንደዚህ አይነት ትሰራለህ እንደምባል አውቃለሁ። ግን እኔ የሚያዳምጠኝ ኦርቶዶክስ ብቻ አይደለም። ስለ ዳታን የሚያውቀው ኦርቶዶክስ ነው። ሙስሊም ስለ ዳታን አያውቅም፣ ዘፈኔን ይሰማል ነው ነገሩ። ጫንቃዬም ደግሞ ተዘጋጅቻለሁ ስድቡንም ለመቻል። እንዲህ ሰው ዘፋኝ ሆኖ የሚመክረው ወንድሙን ስድብ ላለመስማትና ignore ለማድረግ ተዘጋጅቻለሁ ይባላል። ሰው ተዘጋጅቻለሁ ማለት ያለበት ንስሐ ለመግባት ወደ ቤተክርስቲያን መጥቻለሁ፣ እንዲሁም ደግሞ መልካም የሆኑ መንገዶችን ለመሄድ ተዘጋጅቻለሁ። ዲያብሎስ በእኔ ላይ በሚያመጣው መከራ፣ በሚያመጣብኝ ነገር እንግዲህ ለመቋቋም በእግዚአብሔር ኃይል ለመቻል እየሞከርኩ ነው። እንግዲህ ተዘጋጅቻለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። አጅሬው እንቅልፉን በሰላም የሚተኛው በእግዚአብሔር እጅ ሆኖ፣ የሚበላው፣ የሚጠጣው፣ የሚንቀሳቀሰው፣ የሚተነፍሰው አየር በኢትዮጵያ ውስጥ ሆኖ በነፃነት እየተረማመደ የሚመክሩትንና የሚተቹትን ሂስ የሚሰጡትን ሰዎች ምክር ሰምቶ ignore ለማድረግ ተዘጋጅቻለሁና ጫንቃዬ ዝግጁ ነው ይላል። ይሄ ምን አይነት መንፈስ ነው ስትሉ እየሰለጠነ በየአመዱ የሚልከሰከስ የነበረው መንፈስ ሱፍ ሲለብስ፣ በየቦታው ሲጨመላለቅ የነበረው፣ ብዙ ቦታ ላይ ሲዟዟር ሲሽከረከር የነበረው የነጮችን መንፈስ ተጋርቶ ሲዘምን የሚታዩበት ቋንቋ ነው ማለት ነው። በዚህ ልክ ደግሞ ደብተራዎች ቤተክርስቲያን ውስጥ ደግሞ እየዘመኑ ሲመጡ፣ ይሄ በዘፈኑ በኩል የምትሰሙት ነው። በዛ በኩል ደግሞ እየዘመኑ ሲመጡ እኛ ለምንናገረው ንግግር የሚመልሱትን መልስ ደግሞ አስቡት። ስለዚህ አጸፋ የሚሆነው መልስ ደግሞ አስቡት።